ሰላም ጤና ይስጥልኝ ውድ የዓለም ቤተሰቦች፣ እንደምን ከርማችሁልኛል? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ውዶቼ፣ እንደተለመደው ስለምታደርጉልኝ የ like እና የ share የ subscribe ድጋፍ እጅግ አድርጌ አመሰግናችኋለሁ ማለት እፈልጋለሁ። እወዳችኋለሁ። ለ page ደግሞ አዲስ የሆናችሁ በ YouTube አለምወይን@gmail.com የሚል link አለው። ግቡና እዩልኝ። ከወደዳችሁት ለሌሎች ማስተማሪያ ይሆናል ካላችሁ share እና like subscribe አድርጉልኝ በማለት እጀምራለሁ ፕሮግራሜን። ዛሬ የመጣሁት ለቤተሰቦቼ ይመጥናል ብዬ እኔ ራሴ ጥያቄም መልስም የሰጠሁትን ፕሮግራም ነው ይዤ የመጣሁት። በደንብ አድርጋችሁ አዳምጣችሁ ለእኔ ደግሞ በ comment section ላይ ታቀርቡልኛላችሁ ብዬ እጠብቃለሁ። ጉዳዩ ምንድን ነው? አንዲት እህታችን የትምወርቅ አስራት ትባላለች። በእይታ ቲቪ ላይ ቀርባ የነበረች ነች። ሶስት ልጆች አሏት። የወጣችው በ16 ዓመቷ ነው ከቤተሰቦቿ ጋር። ሁለቱ ልጆቿ ቤተሰቦቿ ጋር ነው የሚኖሩት እና አንዱን ልጇን የ6 ዓመቱን ይዛ ነው የምትኖረው። ምንድነው happen ያደርገው? ሶስቱንም ልጆቿ በወለደቻቸው ሰዎች አይደለም ስምም እየተጠሩ ያሉት። ይሄ ትክክል አይደለም ባይ ነኝ። ልጆች በወላጆቻቸው ስም የመጠራት መብት አላቸው ነው የምለው። ስህተት ነው እያደረግሽ ያለሽው የትምወርቅ ልልሽ እፈልጋለሁኝ። ሁለተኛው ከኦርቶዶክስ እምነት ወጥቼ ፕሮቴስታንት ስሆን ጌታ ተገለጠልኝ ብለሻል። ለዚህም መልስ አለኝ። ሶስተኛው ደግሞ ምንድን ነው? ስለሰበሰባችሁልኝ ገንዘብ ስላለቀ ይቅርታ ልጠይቅ ነው የመጣሁት። እውነታውን ሳይሆን በውሸት ነግሬያችሁ አምናችሁኝ ገንዘብ ለረዳችሁኝ ሁሉ ይቅርታ መጠየቅ እፈልጋለሁ ነው የምትለው። ቤተሰቦቼ፣ ውሸት ስነግራችሁ እውነታውን ሳታውቁ በማመን ለረዳችሁኝ ኢትዮጵያውያኖች ሁሉ ይቅርታ ልጠይቅ መጥቻለሁ አለች። አሁን ለእነኚህ ለሶስት ነገሮች እኔ መልስ አለኝ። መጀመሪያ ጥያቄው ልጆችሽን በሚያሳድግልኝ ሰው የሚረዳኝ ሰው ስለሌለ ወላጆች የወለድኩላቸው ሰዎች በዛ ነው አባት ያደረግኩት ብለሽ ያልሽ መጀመሪያው ይሄ ትክክል አይደለም፣ ስህተት ነው ምልሽ ምንድን ነው፣ ልጆቹ future ኣቸው የአባታቸውን ስም ማወቅ መቻል ስላለባቸው በእነሱ ልታስጠሪ ይገባ ነበር ነው ምልሽ። ሁለተኛው ደግሞ በኦርቶዶክስ እምነት ላይ እግዚአብሔር የለም እያልሽ ነው። ፕሮቴስታንት ስትሆኚ ነው እግዚአብሔር የተገለጠልሽ ነው እውነቱ የተገለጠልሽ እያልሽኝ ነው። ይሄንን ለአንቺ ጥያቄ ነው እና እግዚአብሔር አንድ ነው ልልሽ እፈልጋለሁ። እግዚአብሔር በየትኛውም ቦታ አንድ ነው፣ አንድ አምላክ ነው። ሁሉንም የሚፈታ ሁሉንም የሚያዳምጥ ክርስቶስ እንደሆነ እነግርሻለሁ። እንደገና በሶስተኛ የሰበሰባችሁልኝ ገንዘብ በውሸት ተናግሬ አምናችሁኝ ለረዳችሁኝ ይላል። ይሄ የራስሽን ውቀሽው እንጂ መቼስ ምንም የሚባል ነገር የለም ልልሽም አልችልም። ቤተሰቦቼ የእውነት ያሳፍራል። ማንም ልጅ ወላጅ ሲጎዳበት አይወድም። ልጆቻችን ጤነኛ እንዲሆኑ ማናችንም የማንፈልግ የለንም፣ እርግጠኛ ነኝ። ምንድን ነው እቺ ሰው ሀብታም ቤት ተቀጥራ እየሰራች ቤት ተሰጥቷት እየኖረች ነበረ። እሺ ይሄ ከዚህ በላይ ጸጋ የለም ባይ ነኝ እኔ። አልጠግባይ ሲተፋ ያድራል ሆና ማታ ሴተኛ አዳሪነት እየሰራች ልጇ ጠባቂ ስላጣ በዘበኛው ተደፈረ። ለዚህ ልጅ ደግሞ ተጠያቂ አንቺ ነሽ። ለልጆችሽ መበላሸት ምክንያት ተጠያቂ አንቺ ነሽ፣ ጊዜ አልሰጠሻቸውም እያልኩ ነው። ይሄ ስህተት ነው። ይህንን እላለሁኝ። ከዛም በውሸት አምናችሁኝ ውሸት ነግራችሁ አምናችሁኝ ለረዳችሁኝ ገንዘብ ይቅርታ ጠይቃለሁኝ። አሁን ግን ብሩ አልቆ ጨርሻለሁ። ልጆቼን ሰብስባችሁ ከዚህ በኋላ አሳድጉልኝ ውሸታም ካላችሁኝ ብለሽ የምትዩ ነገር ዛሬ ሰው የራሱን ኑሮ የሚሸክምበት አጥቶ አቅቶታል አይደለ? ያንቺን ልጆች እንደገና ሊወስድ ሚዲያ አገኘው ብለሽ እንደዚህ አይነት ነገሮች ላይ መግባቱ አግባብ አይደለም። የኔ ትክክል አይደለም። የልጆችሽ ህመም አያምም? ያማል፣ የእውነት ያማል። እዚህ ጋር ግን እናትየው የምትጫወቺው ጨዋታ ደግሞ በጣም አጸያፊ ነገር ነው። እንደ ጥሩ ነገር እየተናገርሽ ነው ያለሽው ስራሽን። ክብርማ አግኝተሽ እኮ አስገቡሽና ሰራሽ እኮ አልከበራልሽ አንቺ ነሽ። በአንቺ ደግሞ ሌሎች ሴቶችም እንደዚህ ይሰደባሉ ማለት ነው። እንደገና ደግሞ የኢትዮጵያ ሕዝብን ልቀቂ። አየሽ፣ ለሰው አዛኝ ስለሆነ ሊረዳሽ መጣ፣ ሊያደርግልሽ መጣ፣ ሰበሰበ። በሰበሰበልሽ መቋቋምና መቻል የአንቺ ፋንታ ነበረ አይደለም እንዴ? ይህን ማድረግ ነበረብሽ እኮ። አንቺ ትልቅ ሰው ነሽ፣ ልጆች ወልደሻል፣ የልጆች እናት ነሽ። የልጆች ጤና የሚያንገበግብሽ ከሆነ ያንን እንኳን ለምን አላደረግሽም? ለምን አልተጠቀምሽበትም? ለምን አላሳከምሽም ልጆችሽን?
ከዚህ በፊት ልጅሽ እናቴ ታማለች ብሎ እርዳታ ሰብስቦበት ነበረ። አሁን ደግሞ በሌላ በረቀቀ መንገድ መጥቶ ደግሞ እንደዚህ ተወግቼ ደም እጠጣለሁ፣ ኩላሊትን ጠብሰን እናበላለን ብሎ እያሉት ይሄንን ፕሮቴስታንት ሲሆን ተገለጠልኝና ልጄ በዚህ ነገር እውነቱን ነገረኝ። Come on፣ እንዲህ አይነት ነገር ህዝብን አታጭበርብሩ ባካችሁ። እውነተኛ የሚረዳ የተቸገረ የሚላስ የሚቀመስ ያጣ ሰው ሞልቷል። አገሩ ሙሉ ችግር ላይ ነው ያለው። አንቺ ካላወቅሽበት ለሌሎች እንቅፋት ባትሆኝ ምን ይመስልሻል? ይሄ ጸበል ካለ ወደ ጸበል ብትገቢ፣ ይሄ መጣብኝ በጣራ እየነቀለ እየገባ ይሄ ራስሽ እንዳልሆንሽ ነው የሚሰማኝ። ከራስሽ ሁኚ መጀመሪያ። ሚዲያ የምታቀርቡም ሰዎች መጀመሪያ አይታችኋታል፣ ጥያቄውን ሰምታችኋል። አዲስ ነገር አግኝታለች፣ ሶስቱም ልጆች የሰለባ ሆነዋል ብላ ስላለች ብቻ አምጥታችሁ ህዝቡን መጭበርበሪያ ባታደርጉት፣ ለህዝቡ እረፍት ይኑረው። እኔ ይሄንን እላለሁ ቤተሰቦቼ። ለልጆቹም ጭንቅላታቸውን ለወደፊት እድገታቸው አስቢ እኮ ልጆችሽ እናትሽ እናታችን እንደዚህ ሆና ብላ ሚዲያ ላይ መናገሯ ነገ ቀና ብለው እንዳይሄዱ እያደረሻቸው ነው። ልጆችሽ የሚያፍሩበት ነገር ባታደርጊ እኔ ይሄ እኔ ምክር ነው። የትም ወርቅ ልክ አይደለም እየሰራሽ ያለሽው። እስከ መቼ እንደዚህ በሃይማኖት እያሳበብሽ ዛሬ በዛን ጊዜ እንደዚህ ነበር፣ በዚህን ጊዜ ደግሞ እንደዚህ ሆኜ አሁን የተገለጠልኛል። እስከ መቼ እንደዚህ ህዝቡን እያጭበረበሩ መኖር ይቻላል ብለሽ ነው? ልክ አይደለም እኮ እዘኚ። ለሌሎች ከአንቺ ምንም የሌላቸው ደግሞ ስላሉ ለእነሱስ ማዘን አይገባም ብለሽ አትይም? እኔ ይሄ ለአንቺ ጥያቄ ነው። ቤተሰቦቼ መቼም የማንሰማው ነገር የለም። አሁን ሴተኛ አዳሪነትን confident ኖራት እንደዚህ ነው የማደርገው፣ በእንደዚህ ባጭር ነው በእንደዚህ ነው የማገኘው፣ ክፍያ አለው እያለች briefly አንዲት እናት ገበናዋን ለልጆቿ ሳታስብ ቀርቦ መተንተን ምን ትላላችሁ? አያሳፍርም? የእውነት አያሳፍርም? የልጆቹ ህልውና ሊያሳስብ አይገባም? እኔ ዘበኛውም ሰራተኛዋም እያየች ዝም ያሉት ተጠያቂ ናቸው። ይሄ ነገር ወደ ህግ ደርሶ የልጆቹም እናት ልትጠየቅ ይገባል ባይ ነኝ። ቤተሰቦች፣ እኔ ይሄ ነው አስተያየት የምሰጠው። ትምህርት ቤቱም እንዲህ አይነት ነገሮች እየተቋቋመ ካለ ራሱን ይፈትሽና ይመርምር፣ ሌሎች ደግሞ ልጆች እንዳይበላሹ ይረዳል ብዬ እላለሁ። ይሄ ጥሩ ጥቆማ ስለሆነ የተናገረች ሴትዮዋ፣ በዚህ አጋጣሚ ትምህርት ቤቶች ራሳችሁን እንደው ፈልጉ፣ ፈትሹ ማለት እፈልጋለሁ። ውዶች፣ እኔ ይሄንን ብያለሁ። እናንተ ደግሞ አዳምጣችሁ አስተያየት ስጡኝ። የሴትዮዋንም ወደ አራት እንትን ላይ ሚዲያ ላይ ቀርባለች፣ ተከታተሏትና ይሄኛው ደግሞ ረቀቅ ባለ ሰልጠን ባለ ስለመጣች አንድ ሰው ተይ የሚል ሊኖር ይገባል ብዬ ነው የራሴን አስተያየት ነው የሰጠሁበት። በተረፈ እንግዲህ የእናንተን አስተያየት ጠብቃለሁ። ለዛሬ ያልኩት ይሄ ነው። እግዚአብሔር አምላክ ኢትዮጵያና ሕዝቦቿን አብዝቶ ይባርክልን። ውዶቼ ስለነበረን ቆይታ አመሰግናለሁ። ለዛሬ እኔ በዚያ በቃሁኝ። ሰላም ቆዩ።